ጤና ይስጥልን የተከበራችሁ የኮዶክተር ቤተሰቦቻችን፣ እንደምን አላችሁ? የሚጥል በሽታ ላለባቸው ሰዎች እንዴት የመጀመሪያ እርዳታ እንሰጣለን የሚለውን ትምህርት ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ ሰዎች subscribe፣ like፣ comment በማድረግ ከጎናችን እንድትቆሙ በአክብሮት እየጋበዝን ለማንኛውም የጤናው ጥያቄ 724 ላይ በመደወል ዶክተሩን ያማክሩ እንላለን። ትምህርቱን ተከታተሉት።
So first aid for epilepsy። Epilepsy ምንድን ነው መጀመሪያ የሚለውን እናያለን። እንደ definition፣ የ epilepsy fact ኦች፣ ከዛ ደግሞ epilepsy seizure ነው። ስለዚህ seizure ማለት ምን ማለት ነው፣ treatment ኦቻቸውና first aid ደግሞ ምንድን ነው የሚለውን እናያለን ማለት ነው በዚህ session ውስጥ። So epilepsy is chronic non communicable disease of the brain that affects around 50 million people worldwide። So about ከ50 ሚሊዮን ሰዎች በላይ በዚህ epilepsy በሚባል በሽታ ይጠቃሉ። የጭንቅላት ወይም የአእምሮ መጎዳት ነው። Cause ኡ በትክክል የተረጋገጠና የታወቀ አይደለም። Epilepsy ከውልደት ጋር የተገናኘ ሊሆን ይችላል። ከውልደት በኋላ የሚፈጠሩ ጉዳቶች፣ በአእምሮ ላይ የሚደርሱ ነገሮች እነዚህ ሊያመጡ ይችላሉ። ግን በትክክል የተረጋገጠ cause ያለው ነገር አይደለም። ሌላው አይተላለፍም epilepsy። So the condition is characterized by seizures። ብዙ ጊዜ epilepsy ን የሚጥል በሽታ ነው የያዘው የምንለው ሰውየው ምን ሲሆን ነው? ወድቆ ይንቀጠቀጣል አይደለ? ስለዚህ ያ ነው seizure የምንለው። Generalized የሆነ body seizure ይኖረዋል። Generalized body seizure ስንል seizure ን በሁለት መክፈል እንችላለን። Some part of our body ን የሚያጠቃ ብቻ ሊሆን ይችላል፣ ሙሉ ለሙሉ። ስለዚህ epilepsy ላይ የምናየው ግን ሙሉ ለሙሉ የሰውነት አካላቸው ብዙ ጊዜ ይንቀጠቀጣል። ከዛ አረፋ ምናምን fluid አረፋ የሚመስል ነገር ልናይ እንችላለን አይደለ? ስለማይቆጣጠሩት ያላቸውን ይሄ የሚወጣው ምራቅ ምናምን መቆጣጠር ስለማይችሉ እንደሱ አይነት ነገሮች ልናይ እንችላለን። ስለዚህ generalized የሆነ መንቀጥቀጥ፣ ካፋቸው የሚመጣ ፈሳሽ ሊኖር ይችላል ማለት ነው። Epilepsy ላይ እንዳልኳቸው ከ50 ሚሊዮን people በላይ በዚህ በሽታ ተጠቅተዋል ተብሎ ይታሰባል። በዓለም አቀፍ ደረጃ ከ80% አካባቢ የሚሆኑ ሰዎች ደግሞ አሁን more lower income countries ላይ ናቸው ያሉት። ከነዚህ ከ50 ሚሊዮኑ ሰዎች በ epilepsy ከተጠቁት በኢኮኖሚ ዝቅ ያሉ ሀገሮች ላይ ያሉት ሰዎች የበለጡ ናቸው ማለት ነው። 80 ሚሊዮን አካባቢ በኢኮኖሚ ዝቅ ያሉ ሀገሮች ላይ ያሉ ናቸው። ስለዚህ ከኢኮኖሚ ጋርም ሊገናኝ ይችል ይሆናል ማለት ነው። ምናልባት በጥናት የተረጋገጠ ነገር ስላላየን ነው እንጂ። So ሌላው epilepsy ን አደገኛ የሚያደርገው ነገር sudden በመንቀጥቀጡ ውስጥ የሚኖር brain damage ሊኖር ይችላል፣ trauma ሊኖር ይችላል፣ ከውጭ የሚሆን መመታት ምናምን ሊሆን ይችላል። ግን 60% ኡ የዚህ unexplained ነው፣ ማለት የመሞት አደጋውን በዚህ ምክንያት ነው ብለን ልንገልጸው የማንችለው አይነት የሞት አደጋ ሊያጋጥም ይችላል ማለት ነው። So ምን ምን ይሄ የመንቀጥቀጡን በሚጥል በሽታ ባለባቸው ሰዎች ላይ የምናየውን የመንቀጥቀጥ ምን ምን ነገር ሊያነሳሳው ይችላል ብለን ስናስብ medication ይወስዳሉ እነዚህ ሰዎች ወይም መድኃኒት ይወስዳሉ። መድኃኒቶቻቸውን miss ካደረጉ፣ ካልወሰዱ፣ በቂ እንቅልፍ ካልተኙ፣ ሌላ ኢንፌክሽን ወይም ደግሞ ህመም ካለ፣ stress ካለ፣ ሙቀት አካባቢ ሲሆኑ፣ አልኮል ከወሰዱ፣ ፀሐይ፣ ከፍተኛ የሆነ የፀሐይ photosensitivity ካላቸው እሱ እና ምግብ ካልበሉ፣ ብቻ ብዙ compromise እነዚህ activity ዎቻችንን ሊያዳክሙ የሚችሉ ነገሮች ካሉ፣ ምግብ ካልወሰዱ፣ drug መድኃኒቶቻቸውን ካልወሰዱ፣ ጭንቀት ካለ፣ በቂ እንቅልፍ ካልተኙ፣ ሌላ ተጨማሪ በሽታ ካለ ይሄንን epileptic movement ሊጨምረው ይችላል ወይም ሊያፋጥነው ይችላል ብለን እናስባለን ማለት ነው። Treatment ኣቸው ምንድን ነው? መጀመሪያ እንትን ነው የሚሰጠው፣ መድኃኒት ነው የሚሰጠው። Epileptic drugs ይሰጣሉ። Surgical ሊሆን ይችላል treatment ኡ። ከዛ በኋላ ደግሞ ሌሎች secondary የምንላቸው ሆስፒታል ውስጥ የሚደረጉ treatment ኦች አሉ ማለት ነው። መጨረሻ ላይ የምናለን first aid ኡ ምን ይመስላል? Epilepsy ይዞት ወድቆ የተገኘን ሰው first aid ኡ ምን ይመስላል? ቅድም እንዳልነው ክብሪት ይለኮሳል አይደል? እኛ ጋር ክብሪት ይለኮሳል። ሌላስ ለወደቀ ሰው ሌላ ምን ይደረጋል? ስኳር ይሰጣል። እሺ፣ ሌላ አለ? ውሃ። ስለዚህ በትክክል ግን first aid ላይ ማድረግ ያለብን ነገር ምንድን ነው? ለእነዚህ ሰዎች ክብሪትን መለኮስ የለብንም። ካልተጣራ ስኳርን መስጠት የለብንም።
Conscious ካልሆኑ፣ የነቁ ካልሆኑ ውሃ መስጠት የለብንም። እሺ፣ ምንም ወደ ውስጥ የሚገባ ነገር መዋጥ ወይም ማውራት፣ communicate ማድረግ ለማይችል ሰው መስጠት የለብንም። ስለዚህ እነዚህ ተኝተው እየተንቀጠቀጡ ላሉ ሰዎች መጀመሪያ ማሰብ ያለብን ምንድን ነው? ይሄ የመንቀጥቀጡን action እኛ በመያዝ፣ ክብሪት በመጫር ምናምን ማቆም አንችልም። አይቆምም። ሲያልቅ ነው፣ episode ኡ ሲያልቅ ብቻ ነው የሚቆመው። ማቆም አንችልም። ስለዚህ እሱን አንደኛ ማቆም አንችልም። So ማቆም ካልቻልን ምን ማድረግ አለብን ብለን ስናስብ በዚህ በመንቀጥቀጥ ውስጥ የሚፈጠሩ አደጋዎች ሊኖሩ ይችላሉ አይደለ? ለምሳሌ ሰው የወደቀው ድንጋይ ያለበት አካባቢ ሊሆን ይችላል፣ እንትን ገደል አካባቢ ሊሆን ይችላል። ስለዚህ እነዛን አደጋዎች መከላከል ነው ያለብን። ድንጋይ ያለበት አካባቢ ከሆነ ሲንቀጠቀጥ ድንጋዩ ሌሎች ነገሮች እንዳይመቱት clear ማድረግ፣ አካባቢያችንን protect ማድረግ፣ ሰውየውን injured እንዳይሆን፣ በ anyway injured እንዳይሆን ደግሞ first aid ን administer ማድረግ ማለት ነው። First aid ን እንዴት administer እናደርጋለን? አንደኛ ምን እናደርጋለን? Time ኡን እናያለን። እየተንቀጠቀጠ ያለበት ሰዓት ምን ያህል ደቂቃ ነው የሚለውን እናያለን። ደቂቃው ብዙ ጊዜ ከ1 ደቂቃ፣ 1 ደቂቃ አካባቢ ነው የሚሆነው። 5 ደቂቃ ድረስ ሊቆይ ይችላል። ከዛ በላይ ከቆየ ነው አስቸጋሪ ሊሆን የሚችለው። ከዛ ደግሞ space ኡን ቅድም እንዳልኳችሁ clear እናደርግለታለን እንዳይጎዳ፣ በዛ በመንቀጥቀጡ ውስጥ ተጨማሪ አደጋ እንዳይደርስበት space ኡን clear እናደርጋለን። ከዛ በኋላ ምን እናደርጋለን? Head ኡን ከፍ እናደርጋለን። Aspirate እንዳያደርግ ወይም ቅድም እንዳልኳችሁ choke፣ ቅድም choking ነው አይደለ ብለን የተማርነው፣ choking ትንታ ነው። ያ ትን ያለው ነገር ግን ወደ ውስጥ የሚገባ ከሆነ aspiration ይባላል፣ ወይም ወደ ሳምባ የሚገባ ከሆነ። ስለዚህ እነዛን እንዳይሆን የጭንቅላቱን position እናስተካክላለን ማለት ነው። ማድረግ የሌለብን ነገሮች ደግሞ ምንድን ናቸው? በአፍ ውስጥ ምንም ነገር መክተት የለብንም፣ ምግብ ነክ ነገሮችን ጨምሮ ማለት ነው። ምንም ነገር አፍ ውስጥ መክተት የለብንም። Movement ኡን ወይም እንቅስቃሴውን ለመከልከል መሞከር የለብንም። መንቀጥቀጡን ማቆም ስለማንችል ቅድም እንዳልኳችሁ ሌላ danger የሚያደርጉ ነገሮችን አካባቢው ላይ እንዲገኙ መፍቀድ የለብንም ማለት ነው። So በደንብ ማድረግ ያለብን ምንድን ነው? አየር እንዲያገኝ መፍቀድ አለብን። ስለዚህ የተሰበሰበ ሰው ምናምን ካለ የተሰበሰበውን ሰው ከፈት እንዲያደርግ፣ አየር እንዲያገኝ ማድረግ። ክብሪት በምንለኩስበት ጊዜ ደግሞ ምን እናደርጋለን? Carbon dioxide accumulation እዛ ክብሪት የለኮስንበት አካባቢ እንዲኖር ነው የምናደርገው። ስለዚህ የበለጠ እናበረታተዋለን ያ የመንቀጥቀጡን activity ማለት ነው። ኦክሲጅን እንዲያንስ ስለሆነ የምናደርገው ክብሪት አንለኩስም፣ ውሃ አንሰጥም፣ ምንም አይነት ነገር ወደ አፉ የሚገባ ነገር አንሰጥም። በቃ ይሄን ማድረግ የምንችለው መጠበቅ ነው። መጠበቅ፣ መንቀጥቀጡ እስከሚመጠበቅ። በተለይ prolong የሚያደርግ ከሆነ፣ የማናውቀው ከሆነ፣ ተደጋጋሚ ከሆነ፣ እያቆመ የሚቀጥል እያቆመ የሚቀጥል ከሆነ ደግሞ emergency ደውለን care እንዲያደርጉ ለማድረግ መሞከር መቻል አለብን ማለት ነው። ከዛ በኋላ ሰውየው ራሱን አላወቀም፣ መንቀጥቀጡ ግን አቁሟል ብለን ስናስብ ምን እናደርጋለን ማለት ነው? እንደዚህ አይነት position እናስቀምጠዋለን ሰውየው ማለት ነው። Recovery position ይባላል። ከታች ያለውን እግሩን ዘርጋ አድርገን ከላይ ያለውን እግሩን አጥፈን በጎን በኩል፣ በተለይ በግራ በኩል እንዲተኛ እናደርጋለን ማለት ነው። በቀኝ በኩል ከሚተኛ ይልቅ ራሱን የማያውቅ ሰው በግራ በኩል እንዲተኛ የተሻለ ስለሚመከር በግራ በኩል የታችኛው እግሩ ቢዘረጋ የላይኛው እግሩ ቢታጠፍና በጎን በኩል እንዲተኛ አድርገን እናደርጋለን ማለት ነው። So ከዛ በኋላ መቼ ነው ግን አምቡላንስ መደወል ያለብን? አንድ ሰው አንድ seizure ብቻ ካለው ነው፣ ተደጋጋሚ seizure ሲኖረው ነው፣ ሲወድቅ ካገኘን ነው። ብቻ epilepsy ከሆነ ያሰብነው የሚጥል በሽታ ነው ብለን ካሰብን ለዚህ የሚጥል በሽታ ላለበት ሰው መቼ ነው አምቡላንስ ላይ መደወል ያለብን ብለን ስናስብ ሰውየው ከዚህ በፊት የሚጥል በሽታ አጋጥሞት ካላወቀ እና የመጀመሪያ ይሄ የመንቀጥቀጥ አደጋው የመጀመሪያ ከሆነ diagnosis make እንዲደረግለት ወይም ወደ ሆስፒታል ሄዶ drug ወይም ሌላ treatment ኦችን እንዲያገኝ እንደውላለን። ሁለተኛ ቅድም እንዳልነው ይሄ የመንቀጥቀጥ እንትኑ ከ normal ነው ከምንለው በላይ፣ ለምሳሌ የምናውቀው ሰው እናት፣ እህት፣ ወንድም ከሆነ ከዚህ በፊት ምን ያህል ደቂቃ እንደሚንቀጠቀጥ እናውቃለን። ስለዚህ ከዛ በላይ ሲሆን እንደውላለን። ሶስተኛ ደግሞ ከ5 ደቂቃ በላይ ለማንም ሰው ሆኖ ከ5 ደቂቃ በላይ ከሆነ የሚቆየው ያን ጊዜ እንደውላለን። ሶስተኛ recovery ኖሮት ማለት አቁሞ seizure ኡ ከእንደገና ደግሞ የሚቀጥል፣ አሁንም አቁሞ ከእንደገና የሚቀጥል ከሆነ መደወል ይኖርብናል ማለት ነው።
Color ኡ የሚቀየር ከሆነ፣ breathing ኡ የሚያስቸግር ከሆነ፣ እነዚህ ነገሮችም በተጨማሪ ለአምቡላንስ እንድንደውል ያደርገናል ማለት ነው። ሌላ other injury ያለው፣ ለምሳሌ ድንጋይ ላይ ወድቆ ጭንቅላቱ ተመቶ ከሆነ፣ መንቀጥቀጡ ቢያቆምም ሰውየው normal ቢመስለንም ለአምቡላንስ ደውለን እንዲወስዱት ማድረግ መቻል አለብን። እንትን water ወይም ሌላ ነገር ደግሞ ወደ አየር ቧንቧው ገብቷል ብለን ካሰብን፣ ቅድም እንዳልነው እንደዚህ የሚተኙ ከሆነ unconscious ሲሆኑ ወይም ሰው የራሱን ሲስት የመተንፈስና የመዋጥ እንትኑን መቆጣጠር አይችልም። ስለዚህ እንዳልኳችሁ ቅድም epiglottis ዋ በትክክል ላትሰራ ስለምትችል የሚውጣው ነገር ወደ አየር ቧንቧው ገብቷል ብለን ወይም aspirate አድርጓል ብለን ስናስብ እንደውላለን። Color ኡ እንዳልኳችሁ መተንፈስ አቅቶት ወደ blue እየተቀየረ ከሆነ ሰውየው again ለአምቡላንስ እንደውላለን ማለት ነው። ስለዚህ መቼ መቼ እንደውል ለአምቡላንስ? አንደኛ መንቀጥቀጥ ካላቆመ፣ እሺ፣ ለመጀመሪያ ጊዜ ሲሆን፣ ከ5 ደቂቃ በላይ ሲሆን፣ ተጨማሪ ጉዳት ከደረሰ፣ እየተወ እንደገና የሚመለስ ከሆነ እና የ color ለውጥ ወይም የ breathing ለውጥ የምናይ ከሆነ ለአምቡላንስ መደወል ይኖርብናል ማለት ነው። ስለዚህ ሲንቀጠቀጥ ያለን ሰው ለማቆም መሞከር የለበትም። ምንም መንቀጥቀጡን ክብሪት መለኮስ የለብንም፣ ውሃ መስጠት የለብንም፣ ምንም አይነት ነገር መስጠት የለብንም ማለት ነው። ማድረግ የሚገባን environment ኡን clear አድርገን የመንቀጥቀጡ አደጋ እስከሚቆም ድረስ ከሰውየው አለመለየት። ከዛ በኋላ መንቀጥቀጡ አደጋ ሲቆም ደግሞ ምን እናደርጋለን? በዚህ በ recovery position አስተኝተነው ከዛ በኋላ እነዚህ ለአምቡላንስ መደወል ያለብን ነገሮች የሚፈጠሩ ከሆነ ወደ እነሱ መስጠት። ምንድን ነው፣ ብዙ ጊዜ የ epileptic movement ኦች የሚቆዩት እንዳልኳችሁ ለ1 ደቂቃ ነው። So ክብሪት ተፈልጎ ክብሪት መጥቶ ተለኩሶ እስከሚጨስ ድረስ አንዷ ደቂቃ ትሞላና ታልቃለች። That's why ብዙ ጊዜ ክብሪት የሚያድን የሚመስለን ለዛ ነው እንጂ ክብሪት ፎስፌት ነው ጫፉ። እንደገና ደግሞ ክብሪት ሲጫር የሚፈጠረው ጋዝ carbon dioxide ነው። Carbon dioxide inhale ባደረግን ቁጥር ደግሞ ኦክሲጅን መጠናችን ስለሚቀንስ የመንቀጥቀጡን አደጋ እየጨመርነው ነው የምንሄደው። ለዛ ነው ብዙ ጊዜ ክብሪት የሚለኮሰው። እሱ ደግሞ ምንድነው፣ ምላሳቸውን ሊነክሱ ይችላሉ። እሺ፣ ሲወድቁ ምላሳቸውን ሊነክሱ ይችላሉ። ከምራቃቸው ጋር ደም ሊመጣ ይችላል ማለት ነው። ስለዚህ ምላሳቸውን እንዳይነክሱ ምናልባት የምናደርጋቸው ነገሮች ሊኖሩ ይችላሉ እዚህ። ካልሆነ ግን ምላሳቸውን እንዳይነክሱ ብቻ፣ እጃችንን ደግሞ ሊነክሱ ይችላሉ አይደለ? ምላሳቸውን ስናስገባ መጠበቅ ብቻ ነው የሚጠበቅብን ማለት ነው።
የሚጥል በሽታ ያለባቸው ሰዎችን እንዴት እንረዳለን ወይም ደግሞ የመጀመሪያ እርዳታ እንዴት እንሰጣቸዋለን የሚለውን ነው። እንግዲህ ጥሩ ትምህርት እንዳገኛችሁበት ባለሙሉ ተስፋ ነን። ለዛሬ ይዘንላችሁ የቀረብነው ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።